ወሎ ዩኒቨርሲቲ ሂውማን ብሪጅ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለጃማ የመጀመሪያ ደረጃ ሆስፒታል ከ12 ሚሊዮን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁስ ድጋፍ አደረገ። በቀጣይም ከግብረሰናይ ድርጅቶች ጋር በመተባበር በጦርነት ጉዳት የደረሰባቸው የትምህርትና የጤና ተቋማትን ለማጠናከር እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ ተናግረዋል። ሰላሀዲን ሰይድ ተጨማሪውን ይነግረናል።
ወሎ ዩኒቨርሲቲ ሂውማን ብሪጅ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለጃማ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁስ ድጋፍ አድርጓል። በወሎ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዚዳንት ዶክተር ታረቀኝ ትንታጉም በውጭ ሀገር መቀመጫቸውን ካደረጉ ግብረሰናይ ድርጅቶች ጋር በመተባበር ጉዳት ለደረሰባቸው የጤና ተቋማት የሕክምና ቁሳቁስ ድጋፍ እየተደረገ መሆኑን ገልጸዋል። በዚህ ዙርም ከ12 ሚሊዮን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁስ ለጃማ የመጀመሪያ ደረጃ ሆስፒታል ማስረከባቸውን ተናግረዋል።
ለደሴ ሆስፒታል፣ ለቦሩ ሆስፒታል፣ ለኮን፣ ለደላንታ፣ ቆቦ እንዲሁም ደግሞ ለሳይንት ሆስፒታሎች የሕክምና መገልገያ እቃዎችን ከካናዳ፣ ከአሜሪካንና ከተለያዩ አውሮፓ ሀገሮች በማምጣት ለድጋፍ ሲያደርግ ቆይቷል ማለት ነው። አሁን የዛሬው ሂውማን ብሪጅ ከሚባል ግብረሰናይ ድርጅት ነው። ይህ ድርጅት ስዊድን አገር ላይ ይሰራል። ስለዚህ እነዚህን የሕክምና መገልገያ እቃዎችና ቁሳቁሶች ለጃማ ደጎሎ የመጀመሪያ ደረጃ ሆስፒታል አበርክቷል ማለት ነው።
በወሎ ዩኒቨርሲቲ ልዕለ ሕክምና ካምፓስ ዲን ዶክተር መታደል አዳነ ለሕክምና ከፍተኛ አገልግሎት የሚሰጡ ቁሳቁሶች ለጃማ የመጀመሪያ ደረጃ ሆስፒታል ድጋፍ መደረጉን ገልጸው ድጋፉ ሆስፒታሉ የሚሰጠውን የጤና አገልግሎት እንደሚያዘምነው ጠቁመዋል።
OR table አለ፣ የቀዶ ሕክምና ኦፕሬሽን የሚሰራበት table አለ፣ አልትራሳውንድ አለ፣ ማይክሮስኮፕ አለ፣ centrifuge አለ። በጣም ብዙ አልጋዎች አሉ። እነዚህ ግምታቸው ከ12 ሚሊዮን ብር የሚገመቱ እቃዎች ናቸው ዛሬ ለጃማ ሆስፒታል እያበረከትን ያለ ነው። እንግዲህ ሆስፒታሉ አሁን service ኡን የማሻሻል ካለበት ደረጃ ደግሞ ከመጀመሪያ ደረጃ ወደ አጠቃላይ ከፍ የሚልበት እና ከፍተኛ ለውጥ የሚያመጣ ለጃማ አጠቃላይ ሆስፒታልና ለጃማ ወረዳ ማህበረሰብ ትልቅ አስተዋጽኦ የሚያደርግ፣ እኛም እንደ ዩኒቨርሲቲ ትልቅ የኮራንበት አንዱ የማህበረሰብ አገልግሎት ስራ ነው ማለት ነው።
በሰሜኑ ጦርነት ምክንያት በወረዳው የሚገኙ የጤና ተቋማት ከፍተኛ ውድመት እንደደረሰባቸው የተናገሩት የጃማ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ መሐመድ የሱፍ ዩኒቨርሲቲው ላደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ሁሉም የሕክምና መሳሪያዎች በየክፍሉ ከፍተኛ የሆነ አገልግሎት የሚሰጡ ናቸው። የጆሮ መሳሪያዎች አሉ፣ የአይን አሉ፣ patient monitor አለ። በቃ ሁሉም አገልግሎት ጥራቱን ለማሻሻል ከፍተኛ ፋይዳ ያላቸው ናቸው። በዝርዝሩ መሰረት ያየናቸው አልትራሳውንድን ጨምሮ የ patient አልጋዎቹን ጨምሮ ሁሉም በቃ የቀረቡት እቃዎች የሕክምና አገልግሎት ጥራቱን ለማሻሻል በሆስፒታላችን ከፍተኛ ፋይዳ ያላቸው የሕክምና መሳሪያዎች ናቸው። ላደረጉልን ከፍተኛ የማህበረሰብ አገልግሎትና ድጋፍ ከፍተኛ እና የላቀ ምስጋና እናቀርባለን።
ዩኒቨርሲቲው በማህበረሰብ አገልግሎት ዘርፍ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እያከናወነ መሆኑን የገለጹት የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር መንገሻ አየነም በቀጣይም ከግብረ ሰናይ ድርጅቶች ጋር በመተባበር በጦርነት ጉዳት የደረሰባቸውን የትምህርትና የጤና ተቋማትን እንደሚደግፉ ተናግረዋል።
ወደፊትም እንዲሁ በእቅድ የተያዙ ሆስፒታሎች አሉ። በእርግጠኝነት የአቃስታ ሆስፒታል በቅርብ ጊዜ ውስጥ በዚህ ደረጃ የምናቋቁምበት እድል ይኖራል። ሌላም በአስተዳደርና ልማት ምክትል ፕሬዚዳንታችን ስር በተለያየ ምክንያት የተደነቃቀፉ የዘገየባቸው አሉ። I think በተለይ ከሂውማን ብሪጅ ጋር እንደገና ትብብርና የጋራ ስራ በመስራት ሁሉም ጉዳት የገጠማቸው ሆስፒታሎች፣ በተለይ በደቡብ ወሎ የሚገኙ ሆስፒታሎች በዚህ ፕሮጀክት ተጠቃሚ እንዲሆኑ ማድረግ የግድ ያስፈልገናል። ቅድም እንዳልኩት አብዛኞቹ ሆስፒታሎች የኛ የማስተማሪያ የመስክ ትምህርት መስጫ ሆስፒታሎችም ጭምር በመሆናቸው ይሄን ስራ አጠናክረን የምንቀጥልበት ነው የሚሆነው።